ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁ ነው። የታዳጊ ሀገራት የልማት ጥያቄ ሊደመጥና ምላሽ ሊሰጠው እንደሚገባ የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ አሳሰቡ። አራተኛው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ በኢትዮጵያ ለመጀመሪያ ጊዜ እየተካሄደ ነው። በለጠ ታረቀኝ ተጨማሪ አለው።
ዘላቂ የልማት ግቦችን ለማሳካትና ዓለም አቀፍ ተግዳሮቶችን ለመቅረፍ ዓላማ ያደረገው አራተኛው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ በኢትዮጵያ ለመጀመሪያ ጊዜ በስካይላይት ሆቴል እየተካሄደ ይገኛል። በመድረኩ ንግግር ያደረጉት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴም የዓለም ኢኮኖሚ እድገት የተመጣጠነ እንዲሆን ታዳጊ ሀገራት የሚያነሷቸው ጥያቄዎች መደመጥና ምላሽ ማግኘት እንዳለባቸው አንስተዋል።
የ sustainable development ግብ በችሮታ ወይም በልገሳ የሚገኝ ሳይሆን በ commitment ነው መሆን ያለበት። ምክንያቱም የዓለም እድገትና የዓለም ጸጥታ indivisible ሆኖ ማለትም እንደዚህ ተለያይቶና ተከፋፍሎ ወደ ተፈለገው ግብ ሊደርስ አይችልም። ስለዚህ የታዳጊ ሀገሮች የልማት ጥያቄ የበለጸጉ ሀገሮች ማድመጥ አለባቸው። ምክንያቱም አንዱ የበለጸገ ሌላው በድህነት ላይ የሚታክር ስለሆነ ዓለም ትታመማለች፣ ጤነኛ አትሆንም፣ ችግሩ ይበዛል። ድህነት በራሱ አስቸጋሪ የሆኑ የፖለቲካ scenarios ይፈጥራል፣ ሁኔታዎች ይፈጥራል። ስለዚህ collective responsibility መርሁ እንግዲህ ይሄ ነው መነሻው።
በታዳጊ ሀገራት ስር የሰደደ ድህነትና ስደት መኖሩን ያወሱት የውጭ ጉዳይ ሚኒስትሩ ችግሩ እንዳይባባስና ዘላቂ መፍትሄ እንዲቀመጥለት ዓለም አቀፍ የፋይናንስ ተቋማት የታዳጊ ሀገራትን ዕዳ መቀነስና እስከ መሰረዝ እርምጃ ሊወስዱ ይገባልም ብለዋል።
በዕዳ ጫና ጀርባቸው የጎበጠ አያሌ ሀገራት አሉ። ስለዚህ ይሄ debt burden ወይም ደግሞ የዕዳ ጫና መቃለል አለበት። ቃል በመግባት ብቻም ሳይሆን መቃለል አለበት። ከዚሁ ጋር ተያይዞ መቃለል ብቻም ሳይሆን እንደ አራተኛ የምንወስደው የዓለም አቀፍ ፋይናንስ በአብዛኛውን በ illicit financing፣ ህገወጥ financing ይጨናነቃል፣ ይጣበባል። ህገወጥ financing እንደ አቅማችን እንኳን እኛ ሀገርም አውቆናል በብዙ መልኩ። ስለዚህ ህገወጥ financing፣ illicit financing መቆም አለበት። Illicit financing ከቆመ በታዳጊ ሀገር ያሉ ኢኮኖሚዎች መነቃቃት ይችላሉ። ፕሮጀክቶች በዛ መልክ ህጋዊ በሆነ financing ስርዓት መመስረት ይችላሉ። ስለዚህ ለእድገት ለብልጽግና መሰረት ይሆናሉ የሚል ነው።
አራተኛው የዓለም አቀፍ የፋይናንስ ጉባኤ ለዘላቂ ልማት ዋና ጸሐፊ ኢትዮጵያ ጉባኤውን በማዘጋጀቷ አድንቀው በበለጸጉና በማደግ ላይ ባሉ ሀገሮች መካከል ያለው የፋይናንስ ክፍፍል የተመጣጠነ አይደለም፣ የፋይናንስ ለውጥ ካላደረግን ዘላቂ የልማት ግቦችን ልናሳካ አንችልም ሲሉ ነው የተናገሩት።
Global Sustainable Development Crisis. The 2024 Financing for Sustainable Development Report, published earlier this year, found that financing gaps are large and growing.
እንደ የ2024 ፋይናንስ ለዘላቂ ልማት ሪፖርት ከፍተኛና እያደገ የፋይናንስ ክፍተቶች ያሳያል።
The financing divide between the developed and the developing countries has not been bridged.
በበለጸጉና በማደግ ላይ ባሉ ሀገሮች መካከል ያለው የፋይናንስ ክፍፍል ልዩነትም የተመጣጠነ አይደለም።
Developing countries are faced with high debt burden and the high cost of the capital.
በማደግ ላይ ያሉ ሀገራት በካፒታል ከፍተኛ ወጪ፣ ከፍተኛ ዕዳ ተጋርጦባቸዋል። ስለዚህ የፋይናንስ ፍሰት ስርዓቱን መለወጥ ካልቻልን ዘላቂ የልማት ግቦችን አናሳካም።
Concessional financing falls short of the commitment and need. If we don't change course on financing, the 2030 targets will not be met.
ሀገር በቀል ችግኞችን በመትከል በአረንጓዴ አሻራ ልንሳተፍና ለጽድቀት መጠኑም ልንሰራ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። የከተማ አስተዳደሩ የኢንዱስትሪ ልማት ቢሮ ሰራተኞችም ሀገራዊ ጠቀሜታ ያላቸውን ችግኞች ተክለዋል። ተጨማሪውን ራሄል ደምሰው ትነግረናለች።
የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ የዘንድሮውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በለሚ ኢንዱስትሪ ፓርክ አካሂዷል። በችግኝ ተከላ መርሃ ግብሩም የአዲስ አበባ ከተማ አስተዳደር ኃላፊዎችና የኢንዱስትሪ ቢሮ ሰራተኞች ተሳትፈዋል። በዓመቱ በአዲስ አበባ ከ20 ሚሊዮን በላይ ችግኝ ለመትከል እቅድ መያዙን የተናገሩት አቶ ጃንጥራር፣ በኢንዱስትሪ ቢሮም ከ40 ሺ በላይ ችግኞችን ለመትከል ከታቀደው በለሚ ኢንዱስትሪ ፓርክ ከ7 ሺ በላይ ችግኞች መተከላቸውን ገልጸዋል።
እንደ አዲስ አበባ ከተማ አስተዳደር ከ20 ሚሊዮን በላይ ችግኞችን ለመትከል እቅድ ይዘን እየሰራን ያለ ነው። ሁሉም ተቋማት ኮታ ተሰጥቷቸዋል። ያንን ኮታ ለማሳካት ሁሉም ርብርብ እያደረገ ነው ያለው። በዚህ ዓመት ችግኝ እንትከል ትውልድ እናጽና በሚል መሪ ቃል እየተከናወነ ነው ያለው። የኢንዱስትሪያሊስቶችን እያስተባበርን በለሚ ኩራ ክፍለ ከተማ 40,000 ችግኞችን ለመትከል ከጀመርን አንድ ሳምንት ቆይተናል። ዛሬ ደግሞ የመንግስት ሰራተኞችና ከክፍለ ከተማ mobilize ያደረግነውን ሰው ይዘን እየተከልን ነው ያለነው። ታች ችግኝ እያመጣን እየተከልን ነው ያለነው። እዚህ ብቅል ፋብሪካ ተብሎ የሚጠራው አካባቢ አተካከሉም ስርዓት ባለው መንገድ እንዲሆን እያደረግን ያለነው።
የተተከሉ ችግኞች ሀገር በቀል መሆናቸውን የጠቀሱት አቶ ጃንጥራር ችግኞች ጸድቀው ለሀገር ልማት የሚጠቅሙ ለማድረግ ክትትል እንደሚደረግላቸው ተናግረዋል።
እየተተከሉ ያሉት ዛፎች አገር በቀል ናቸው። ጽድ፣ ግራር፣ ወይራ የዛፍ አይነቶች ናቸው። የተፈጥሮ ሚዛን መዛባትን ሊጠብቁ የሚችሉ የችግኝ አይነቶችን ነው እየተከልን ያለ ነው። ብዙ ጊዜ በተለይ ወደ ተራራማና ወደ ደን አካባቢ ቦታዎች ከተተከሉ በኋላ ተመልሶ ያለማየት ነገሮች ነበሩ። ከተወሰነ ጊዜ በኋላ ይህንን ለማስተካከል ጥረት እየተደረገ ነው ያለው። የምንተክለው ችግኝ የጽድቀት ምጣኔ ከፍ ማለት አለበት። ባለፉት ጥናቶች 85 86% የጽድቀት ምጣኔ እንዳለ ያሳያል። ግን ይህን 90ና ከ90% በላይ ማድረስ ይገባል። ይህንን ለማድረግ የሚያስችል ዝግጅት እንደዚሁም ኦዲት የማድረግ የሚተከሉ ችግኞች really በቦታው ላይ ተተክለዋል የሚለውን ጭምር እያዩ መሄድ ያስፈልጋል። እንዲሁ ዝም ብሎ ብክነትም እንዳይኖር በጥንቃቄ መምራት ያለበት ስራ ነው። ያን ከማድረግ አንጻር ከተማ አስተዳደራችን ልዩ ትኩረት ሰጥቶታል።
የችግኝ ተከላ መርሃ ግብሩን ያካሄዱት የኢንዱስትሪ ቢሮ ሰራተኞችም ችግኞችን መትከል ብቻ ሳይሆን ሁሉም ለተከለው ችግኝ እንክብካቤ ሊያደርግ ይገባል ብለዋል።
የዛሬው ችግኝ ተከላ ያው የቀጣይ ትውልድ አሻራን እያስቀመጥን ያለ ነው። የተከልነው ችግኝ ቢያንስ በትንሹ ከ15 16 በላይ በግሌ ተክያለሁ ማለት ነው። በዛሬው ቀን ስለተከልኩም በጣም ደስ ብሎኛል። ይችላል አጋጣሚ የምንተክለው ችግኝ ለቀጣይ ለኢንዱስትሪዎች ግብዓት የሚሆንበት እድል ሊሆን ይችላል። ከውጭ የምናመጣቸውን ፈርኒቸሮች በሀገር ውስጥ እዚሁ የምንተካበት ሁኔታ ሊኖር ይችላል ብዬ ነው የማስበው።
አሁን ህፃን ልጆች ራሱ ለመትከል ብለው የሚወጡበት ሂደት በጣም የሚያበረታታ ነው። እንደ ልምድም ወስደነዋል። አሁን እኛ ክረምት ሲመጣ ሁሌ ተዘጋጅተን ነው የምንጠብቀው ማለት በጣም ደስ ይላል። ወላጆቻችን ተክለውልን የሄዱ ነው ዛሬ ለስራም ለአየርም ለብዙ ነገር እየጠቀመን ያለው ማለት ነው። ቀጣይ ደግሞ እኛ ተክለን አጽንተን ስንሄድ ነው ቀጣዩ ትውልድ ደግሞ እየተረከበን የሚሄደው።
ካሁን እኔ ወደ 15 ምናምን ላይ ደርሻለሁ። ጉድጓድ ምናምንም ቆፍረናል። አሁን ደግሞ ዛሬ አታክልት ምናምን ስለመጣ ትከላ መጥተናል። ብዙ ጊዜ ነው የሚሳተፈው። አዎ ግዴታ ነው። የሰራውን በኋላ መጥተን አይተን ያው መንከባከብ አለበት።
ጽዱና አረንጓዴ ሀገርን ለትውልድ ለማስረከብ ሁሉም በአረንጓዴ አሻራ መርሃ ግብሮች አሻራውን በማሳረፍ የትውልድ ኃላፊነቱን ሊወጣ ይገባል ተብሏል።
የተረጋጋ ሰላም አለመኖር በንግድ እንቅስቃሴ ላይ ችግርን ፈጥሯል። ችግሩ በግብር አሰባሰቡ ላይ ተጽዕኖ ማሳደሩን የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያ ጠቁሟል። መምሪያው በተጠናቀቀው በጀት ዓመት 2.4 ቢሊዮን ብር ለመሰብሰብ አቅዶ ሲሰራ መቆየቱን ገልጿል። ብርቱካን ማሞ ዝርዝር አላት።
በርካታ የልማት ተግባራት የሚከናወኑት ከማህበረሰቡ በሚሰበሰበው ግብር አማካኝነት ነው። ግብር የአንድ ሀገር ምሰሶ ነው የሚባለውም ለዚህ ነው። በደብረ ብርሃን ከተማ የሚገኙ ነጋዴዎች ከግብር አወሳሰኑ ጋር በተያያዘ ያለው ክፍተት ከተቀረፈ ግብራቸውን በወቅቱ ለመክፈል ቁርጠኛ መሆናቸውን ይናገራሉ።
ምናልባት የግብር ጣራው ከፍና ዝቅ በማለቱ የተወሰነ ከመሀል ላይ ያለውን ክፍተት ይኖራል እንጂ የግብር አከፋፈሉ ብዙ ችግር ያለው አይመስልም። ነጋዴውም ለመክፈል ችግር የለበትም። እዚህም ያሉት ሰራተኞች ለማስተናገድ ችግር የለበትም። ትልቁ ችግር ያለው የግብር ጥናቱ ላይ ነው።
አንጻራዊ በሚለው መልኩ ያው ግብር አከፋፈሉ ተመጣጣኝ እንዲሆን እየተደረገ እና እየተሰራ ያለበት ሁኔታ ነው ያለው። በእኛ በኩል ያው እናመሰግናለን በሚል እየከፈልን ያለ ነው ማለት ነው።
የደብረ ብርሃን ከተማ አስተዳደር ከነጋዴው ማህበረሰብ የሚሰበስበውን ግብር በየዓመቱ እያሳደገ ይገኛል። በተጠናቀቀው የ2016 በጀት ዓመትም 2.4 ቢሊዮን ብር ለመሰብሰብ አቅዶ ነበር። ነገር ግን የእቅዱን 47% ብቻ ነው ማሳካት የተቻለው ይላሉ የከተማ አስተዳደሩ ገቢዎች መምሪያ ኃላፊ አቶ አበባየው ሞገስ ከአፈጻጸሙ ጋር ያጋጠመውን ክፍተት በማንሳት።
በአፈጻጸም ረገድ ስንመለከተው በተለይ የመደበኛ ገቢው ወደ 62% አካባቢ በተሻለ ሁኔታ የፈጸምንበት ሁኔታ ነው ያለው። የአገልግሎት ገቢውን ስንመለከት ደግሞ ከዛ ባነሰ በ30% ነው አፈጻጸሙ ሆኖ የተጠናቀቀው ማለት ነው። በአጠቃላይ ወደ 47% ሆነን ነው በዚህ ዓመት ያጠናቀቅነው። እንግዲህ ለዚህ የተለያዩ ምክንያቶች አሉ። አጠቃላይ ከነበረው ነባራዊ ሁኔታ ጋር ተያይዞ ለመፈጸም ብዙ የሚያስቸግሩ ነገሮችም ስለነበሩ አፈጻጸማችን በዚህ ልክ እንዲጠናቀቅ ነው የሆነው።
በከተማዋ ከ12,000 በላይ የደረጃ ሐ ግብር ከፋይ ነጋዴዎች ይገኛሉ። እነዚህ ግብር ከፋዮች በቴሌብር ግብራቸውን ለመክፈል እንዲችሉ ቅድመ ዝግጅት ቢደረግም ሙሉ በሙሉ ተግባራዊ መደረግ ባለመቻሉ እስካሁን መሰብሰብ የተቻለው የ7% ያህሉን ብቻ ነው።
ወደ 74 ሚሊዮን አካባቢ የሚሆን ከደረጃ ሐ እንሰበስባለን ብለን በእቅድ ይዘናል። አሁን ባለው አፈጻጸም ስንመለከተው በጣም ዝቅተኛ ነው። እዚህ ግባ የሚባል አይደለም ያለው አፈጻጸም። ከ74 ሚሊዮን ወደ 5 ሚሊዮን ነው አሁን እስካሁን የሰበሰብነው ማለት ነው። ይሄ ደግሞ የእቅዱን ወደ 7% አካባቢ የሚሆነው ነው እስካሁን መፈጸም የቻልነው።
አቶ አበባየሁ ሞገስ የደረጃ ሐ ግብር ከፋዮች በወቅቱ ግብራቸውን በመክፈል ከተጨማሪ ወጪና እንግልት ራሳቸውን እንዲታደጉ ጥሪ አቅርበዋል።
አምና የነበረው የደረጃ ሐ ጥናት ዘግይቶ ስለነበር አመቱን ሙሉ ነው ሲከፈል የከረመው። ያ ልምድ ስላለ አሁን በዚህ አመትም እንደዛ አይነት ነገር ይኖራል የሚል ሁኔታ ነበር በንግዱ ማህበረሰብ ዘንድ ማለት ነው። ግን በዚህ አመት ከሐምሌ 1 እስከ ሐምሌ 30 ብቻ ነው ይህንን ግብር ይሰበሰባል ተብሎ የሚታሰበው እና ከሐምሌ 30 በኋላ ቅጣት ይኖራል፣ ወለድ ይኖራል። በደንብ ጥንቃቄ መደረግና ንግዱ ማህበረሰብ ኮሚኒኬት አድርገን የሚከፍልበትን ሁኔታ መፍጠር መቻል አለብን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአማራ ልማት ማህበር ባለፉት 5 ዓመታት ከ30 ሚሊዮን ብር በላይ ገንዘብ በማሰባሰብ የተለያዩ የልማት ስራዎችን ማከናወኑን የባሶና ወራና ወረዳ አማራ ልማት ማህበር ቅርንጫፍ ጽሕፈት ቤት አስታውቋል። በ5 ዓመቱ የስትራቴጂክ እቅድ ትግበራ ወቅት አልማ በተለይም በትምህርት ተቋማት ግንባታ ላይ ልዩ ትኩረት ሰጥቶ መስራቱም ተመላክቷል። ፋንታነሽ መሐመድ።
ህብረተሰቡን በልማቱ ተጠቃሚ በማድረግ በኩል ከመንግስት ባሻገር መንግስታዊ ያልሆኑ ተቋማትና የልማት ድርጅቶች በርካታ ተግባራትን ያከናውናሉ። ከዚህም አንዱና ቀዳሚው አማራ ልማት ማህበር አልማ ነው። የባሶና ወራና ወረዳ አማራ ልማት ማህበር ባለፉት 5 ዓመታት ከ30 ሚሊዮን ብር በላይ ከህብረተሰቡ በተሰባሰበ ገንዘብ በርካታ የልማት ተግባራትን ማከናወኑን የጽህፈት ቤቱ አስተባባሪ አቶ አለማየሁ ታደሰ ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
አልማ በተለይ በዚህ 5 ዓመታት ሰፊ ተግባራትን የፈጸመ ማህበር ነው። ይሄ ስንል የመንግስት ሰራተኞችን፣ አርሶ አደሮችን፣ የከተማ ነዋሪዎችን፣ ተቋማትንና የመሳሰሉትን አካላት በማሰባሰብ በወረዳችን ወደ 31200 አባላትን በማሰባሰብ ከነዚህ አባላት ላይ ወደ 31 ሚሊዮን ብር በመሰብሰብ 16 የመጀመሪያ ደረጃ ትምህርት ቤቶችን ለመገንባት አቅዶ 12ን ያጠናቀቀ ማህበር፣
ማህበሩ መንግስት ያልደረሳቸውን የልማት ስራዎች በመስራት ህብረተሰቡን ተጠቃሚ እያደረገ እንደሚገኝም አንስተዋል።
13 ኪሎ ሜትር አካባቢ በገጠር ላይ የተቸገረ የመንገድን ችግር ለመፍታት በሌሎች ተግባራት ላይ 13 ኪሎ ሜትር መንገድ ያከናወነ፣ አንድ ሁለተኛ ደረጃ ትውልድ ጤና ኬላ የገነባ ማህበራችን ነው።
በተለይም የወረዳውን ህብረተሰብ ተደራሽ በማድረግ በኩል ትኩረት ተሰጥቶ እየተሰራ እንደሚገኝም አቶ አለማየሁ ተናግረዋል።
ከብዙ ቀበሌዎች ላይ ተሰብስቦ አንድ ቦታ ላይ ነበር የሚካሄድ የነበረው ግንባታ። እዚህ ቦታ ላድርግላችሁ ነው እንጂ ምንድን ነው የምትፈልጉት የሚል ጥያቄ ብዙ ህብረተሰቡ ላይ ጥያቄ የሚቀርብ ነገር አልነበረም። አሁን ግን ስትራቴጂውን ለውጦ ዓላማውን ነድፎ ዝርዝር ተግባሮችን አስቀምጦ አልማ ቀበሌዎች ላይ እያንዳንዱ ለምሳሌ የኛ የባሶ ወረዳ 21 ቀበሌ ነው። 21ዱም ቀበሌ የራሱን እቅድ ነው የሚያቅደው። የራሱን እቅድ ሲያቅድ ሀብት ምን ያህል አሰባስባለሁ ብሎ ስለሚያስቀምጥ ከዛ ሀብት በመነሳት ትምህርት ቤት ከሆነ ትምህርት ቤት፣ ጤና ኬላ ከሆነ ጤና፣ መንገድ ከሆነ መንገድ፣ ሌሎች የስራ እድል ፈጠራዎች ካሉ እነዚህን በሙሉ አቅዶ የሚያመጣው እራሱ ነው።
በቀጣይ ዓመታትም የህብረተሰቡን ችግር በመለየት የልማት ስራዎቹ በትኩረት እንደሚሰሩ ኃላፊው አመላክተዋል።
የተወደዳችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን።